ሰላም ሰላም ውድ የሀገሬ ልጆች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ። እስኪ ዛሬ ምን እንደሆነ ታውቃላችሁ? እንኳን ወደ እኔ ቻናል በሰላም መጣችሁ። በመጀመሪያ ያላወቃችሁኝ የማታውቁኝ አዲስ እንግዶች ካላችሁ ሄለን አዶናይ እባላለሁ። እንኳን ወደ ሄለን አዶናይ ቻናል በሰላም መጣችሁ። እስኪ ዛሬ ጸጉሬ ሁል ጊዜ ማለት ነው፣ አሁን specially ከወለድኩ በኋላ ብዙም እንትን የለኝም፣ ጊዜ የለኝም እና እንዲሁም ደግሞ curl ስለማበዛ፣ ገብቷችኋል አይደለ? አንዳንዴ curl አንዳንዴ ፓይስትራ ስለማበዛ የጸጉሬ ብዛት እየቀነሰ ነው። እና ሄሉዬ የጸጉር ብዛት ደግሞ ማለት ነው የምትፈልጉ ሰዎች ምን እንደምታደርጉ step by step ላሳያችሁ። አሁን እኔ ጸጉሬ እንደ በፊቱ ብዛት ያለው አልመስልሽ እያለኝ ነው። ቁመቱ ጨምሯል። እንዲሁም ደግሞ እቆርጠዋለሁ፣ ታውቃላችሁ፣ እዩት፣ እቆርጠዋለሁ። ነገር ግን ቁመት ብዙም አያሳስበኝም። ነገር ግን ብዛት እወዳለሁ። አብሶ በጣም pregnant ሆኜ ከምላችሁ በላይ የዚህን ሶስት ያክላል ብዛቱ ማለት ነው። እና በወሊድ ምክንያት ጸጉር ይረግፋል፣ ጸጉር ይነቃቀላል። እንዲሁም ደግሞ ስለማጠባ ይወጣል ማለት ነው ጸጉሬ። እንዲሁም ደግሞ ፓይስትራ ይሄን ሰሞን እያበዛሁበት ነው። እሱ እሱ ተጨማምሮ ጸጉሩ እየተጎዳ ነው ማለት ነው። እና በዚህ አጋጣሚ ጸጉራችሁ እንደኔ ለሆነባችሁ tips ልሰጣችሁ እፈልጋለሁ። እዚህ ጋር ሁለት እንቁላል አለኝ። ጸጉራችሁን አይታችሁት ነው ብዛቱን የምትጨምሩት። በጣም ብዙ ጸጉር ያለው እንቁላል የሚፈልግ ሰው ካለ ሶስትም አራትም ማድረግ ይችላል። አንድም እንቁላል በቂ ሊሆንባችሁ ይችላል። እዚህ ጋር ማር አለኝ። የተለያዩ ዘይቶችን እዚህ ጋር ደርድሬያለሁ። አያችሁት? Organic black seed oil ይላል። የጥቁር አዝሙድ ዘይት አለኝ። Oh sorry፣ እዚህ ጋር የጥቁር አዝሙድ ዘይት አለኝ። እዚህ ጋር organic castor oil ይላል። Castor oil። እዚህ ጋር ደግሞ sesame seed oil ይላል። የሰሊጥ ዘይት። እዚህ ጋር olive oil፣ organic olive oil ያስፈልጋችኋል። እንዲሁም ደግሞ አንድ ቅባት ረሳሁኝ፣ ይዤው ልምጣ። እና mustard oil ይላል ማለት ነው። የ mustard oil ወይንም ደግሞ የምን ነበረ mustard፣ ያኛው ቅመም mustard፣ ይሄ እንትን የሚሰራበት፣ አዋዜ የሚሰራበት የአዋዜ ዘይት ማለት ነው። አዋዜ የሚሰራበት የሰናፍንጭ፣ yes፣ የሰናፍንጭ ዘይት አለኝ ማለት ነው። እና እዚህ ጋር applicator አለኝ መጨመሪያ ማለት ነው። Ingredient ኡን ካደባለኩኝ በኋላ፣ ከመታሁት በኋላ በዚህ የምገለብጥበት እቃ አለኝ። Step by step ላሳያችሁ ብዬ ነው ማለት ነው። እና ጸጉራችሁ እንደኔ ለተጎዳባችሁ፣ ወልዳችሁ እያጠባችሁ ለሚረግፍባችሁ፣ እንደኔ ውሃ curl ለምታበዙ ሰዎች በጣም ይጠቅማችኋል። በዚህ አጋጣሚ እንዲበዛላችሁ ደግሞ የምትፈልጉ ከሆነ ሌላም step አለኝ። Next time ከፈለጋችሁ እሰራላችኋለሁ ማለት ነው። ብዙ ሰዎች ግን ዩቲዩብ ሰዎችን አያምኑም። አሁን እኔ የማስገባው ምኑን መሰላችሁ? ውሃማ part ኡን ብቻ ነው፣ አስኳሉን አልጨምረውም። አያችሁ? Yeah፣ አስኳሉ አያስፈልግም። You see? Yeah፣ አስኳሉ አያስፈልግም። እኔ ቢጫውን part ነው የምፈልገው። አስኳሉን ከጨመራችሁት ምን ያደርጋል መሰላችሁ? አንደኛ ሽታው amazing የሆነ ሽታ ነው ያለው። ውይ ተፈረሰብኝ እንትኑ። ቆይ አስኳሉ እንዳይገባብኝ ስል ነው። Yeah፣ ውይ መድኃኒዓለም፣ ምን አይነት እንቁላል ነው ደግሞ። Okay እሺ፣ በሳ አደረግኩትኝና አስኳሉን ብቻ ነው የሚያስፈልጋችሁ። አስኳሉ ብቻ፣ ይሄ ነጩ አስኳል ማለት ነው፣ ቢጫው ሳይሆን ውሃማው part ነው የሚያስፈልጋችሁ። ጥቅሙ ያለው እዚህ ላይ ነው። እንትኑንም ማስገባት ትችላላችሁ፣ ሽታው ካልከበዳችሁ ወይንም ካልደበራችሁ። Yeah, አያችሁት? አሁን አያችሁት አይደለ? ይሄ አሁን ለብቻው ውሃውን ብቻ አውጥቼዋለሁ። ከዛ በኋላ ማር አይታችሁ የሚበቃችሁን ያህል፣ ምክንያቱም ብዛት የሚሰጠው ማሩ ነው። ማር ለፀጉር ብዛት እጅግ በጣም አሪፍ ነው። ገብቷችኋል? ከዛ በኋላ አያችሁት፣ እነዚህን ዘይቶች step by step አንዳንድ ክዳን ወይንም አንዳንድ ማንኪያ የሚሆን ጭምር ከሁሉም ዘይት ማለት ነው። ከሁሉም ዘይት አንዳንድ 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 ታደርጉና ያ አያችሁት፣ ጸጉራችሁ ሙሉን ነው የሚመልስላችሁ ካበዛችሁት ማለት ነው። ልክ በቃ በእያንዳንድ ሳምንት ወይንም ደግሞ በየ15 ቀን ብትጨምሩ ብትቀቡት እጅግ በጣም ነው የሚመለሰው ጸጉራችሁ ማለት ነው። የእኔ ጸጉር ከምላችሁ በላይ በጣም ብዙ ቁመቱ አሪፍ፣ እንደውም ባሌ አብዛኛውን ጊዜ curly ነው የሚወደው። Curl በጣም ነው የሚያምርብኝ፣ የሚመቸውም curly ነው ማለት ነው። እኔ እጄ ዘይት ስለሆነ አያችሁ መክፈት አቃተኝ እና እጅግ በጣም አሪፍ ነው። ውይ መድኃኒዓለም፣ wait፣ ይሄኛው የቆየን olive oil ልጨምርበት። እዚህ የማሳያችሁ ልጄ እዛኛው ክፍል ተኝቷልና ልረብሸው አልፈለኩኝም። ለዛ ብዬ ነው። እሺ፣ ችግር የለውም። Yeah, ከዛ በኋላ እንደዚህ ምትት ታደርጉታላችሁ ማሩን፣ ቅባቱንና እንቁላሉን ማለት ነው። ጸጉራችሁ ለውጥ ያመጣል በአንድ ጊዜ። ለጸጉራችሁ ደግሞ ቁመት ለምትፈልጉ ሰዎች ጸጉራችሁን ብትችሉ ብትችሉ በየ3 ወሩ ጫፉን ቁርጥ እያደረጋችሁ መንታውን ማስወገድ። አያችሁት? አረፋ እስኪሰራልኝ መታሁት ማለት ነው። ከዛን ይሄንን መገልበጥ እፈልጋለሁ ማለት ነው። እዚህ ላይ ገልብጬ applicator ኡ ላይ እንትን እላለሁ ማለት ነው። Yeah, አንድ ጊዜ ላስቀምጠው ይሄንን እዚህ ጋር ይሁን። ከዛ ፎጣ ይዤ ልምጣ እንዴ። እንዲህ ታደርጉና እንዲች አድርጋችሁ እላያችሁ ላይ እንኳን ቢንጠባጠብ protect ያደርገዋል ማለት ነው። ከዛን እችን እንደዚህ ትገለብጡታላችሁ። ጸጉር treat ይፈልጋል በነገራችን ላይ።
እኔ አሁን በጣም ፀጉሬን treat አደርጋለሁ። አብሶ ልጄን እንትን ካልኩኝ ከማለቴ በፊት፣ ልጄን ከወለድኩ በፊት፣ ሳልወልደው በፊት ጊዜ አለኝ፣ በጣም ጊዜ አለኝ። አሁን ግን ልጄ attention ይፈልጋል፣ ቅውጥ ያደርገዋል እና እንደዚህ እንደዚህ ነገሮች እንዲህ ሲመቹን ነው እና እንደ በፊት አይሆንም ማለት ነው ከልጅ ጋር። እና እዩት ፀጉሬን አሁን አያችሁት? ብዙም አስቸጋሪ የሚባል ፀጉር አይደለም። ይሄ በጣም የደረቀ ምናምን ፀጉር አይደለም። እና አያችሁት? እንዴት ታረጋላችሁ መሰላችሁ? እንዲህ ትከፍሉትና እችኛዋ ቀዳዳ አላት የራሷ ማለት ነው። አያችሁት? ቀዳዳ አላት። ቀዳዳ ቀዳዳ ውስጥ look አያችሁት? እጅግ በጣም አሪፍ ነው። ትወዱታላችሁ እግዚአብሔርን። ፀጉራችሁ ደግሞ እንዲበዛ የምትፈልጉ ሰዎች እንደኔ ቀጣዩን አሳያችኋለሁ next time። ምክንያቱም እንደዚህ እንደዚህ በወሬ ነው የሚመስለው፣ ወሬ ሳይሆን ከነ ተግባሩ ነው የማሳያችሁ። ልክ እንደዚህ አሁን ለምሳሌ ለፀጉር እንደዚህ እንደዚህ እንቁላል እና ዘይት አሪፍ ነው፣ ማር አሪፍ ነው ብዬ ከማወራ ይኸው እኔ ራሴ ራሴ ላይ apply ያደረኩት ባሳያችሁ አሪፍ ነው። እስካሁን አልተንጠባጠበም። ለዛ ነው ፎጣውን ቁጭ ያላረኩት። እንደፈራሁት አይደለም። አሁን እንዳለ የቆዳዬን ስር አግኝቶታል ማለት ነው። አሁን ይሄ የ applicator የሚጠቅመው፣ መቀቢያው የሚጠቅመው spray ው ከሌላችሁ ይሄኛው በጣም አሪፍ ነው። ቀለም የምትቀቡ ሰዎች እንደዚህ አይነት እቃ አስቀምጡ። በጣም ነው የሚጠቅመው። አብሶ እንደዚህ ለመቀባት ምናምን። አሁን እዚህ ጋር አሁን አያችሁት ቆዳዬን የተከፈለው ቆዳ ጋር እንዲቀብት አደርገዋለሁ ማለት ነው። ከዛ አሁን ይሄ ሙሉ ውስጡን አግኝቶታል። አያችሁት? ይሄ አሁን ውስጡን አግኝቶታል። እኔ ፀጉሬን በገዛ እጄ ነው የማጠፋው ታውቃላችሁ። ደግሞ ላበሻ ፀጉር ማለት ነው መፍትሄ ልንገራችሁ። ፀጉራችሁን 10 ጊዜ እንደኔ የምትታጠቡ፣ እንደኔ የምትነከሩ ሰዎች ካላችሁ፣ ከተነከራችሁም ከታጠባችሁም 10 ጊዜ ሻምፖ አታስነኩት። ለአፍሪካ ፀጉር ሻምፖ አይጠቅምም ልንገራችሁ። በጣም ቅባት አለው፣ ቆዳዬ ሳሳክከው ቆሽሿል ምናምን የምትሉ ሰዎች ካላችሁ አልፎ አልፎ ሻምፖ ተጠቀሙና እጥብ ተብላችሁት ሻምፖ ከዛ conditioner እንጂ 10 ጊዜ ይሄ በሻምፖ ምናምን እያበዛችሁ፣ ሳሙና እያበዛችሁ ፀጉራችሁን damage አታድርጉት። ሻምፖ አይጠቅምም። ፀጉሬ ንጹህ ነው። በየጊዜው ነው የምታጠበው። ቶሎ ቶሎ ስለምታጠበው እኔ ሻምፖ ምናልባት በወር አንድ ጊዜ ባስነካው ነው እንጂ በ conditioner አወጣዋለሁ፣ በ conditioner እለቀለቃለሁ። ምክንያቱም እኔና ውሃ ስለምንዋደድ ማለት ነው። ሁል ጊዜ ውሃ curl ነው፣ ሁል ጊዜ frizz ነው እና ፀጉር አይቆሸሽም። ፀጉር ደግሞ አልቆሸሸም ማለት ለእድገት እንትን ይላል ማለት ነው። የፀጉር እድገት የምትፈልጉ ሰዎች ፀጉራችሁን ቅባት ከተቀባችሁት በኋላ በምትታጠቡ ሰዓት በደንብ ማስወገድ አለባችሁ። አለበለዚያ የቆዳችሁን ቀዳዳዎች ቅባት ይደፍነውና እድገቱን ይቀንሷል ማለት ነው። እና ባለበት ቁጭ ብሎ የሚቀረው ቆዳችሁ ቅባት እየደፈነው ነው እና የፀጉራችሁ ቆሻሻ ምናምን አለ አይደለ? ፎሮፎር የሚያስቸግረው ሰው በፎሮፎር ላይ ቅባት የሚያደርግ ከሆነ የፀጉሩን ቀዳዳ እየደፈነ ይመጣል ማለት ነው። ፀጉር እድገቱን የሚያቆመው ለዛ ነው። እና አሁን እኔ ፀጉሬን እቆርጣለሁ። በጣም ነው ፀጉሬን መቁረጥ የምወደው። ገብቷችኋል? አሁን ይሄን ባበጥረው ማለት ነው። እዩት። ድሮ እንደዚህ አልነበረም። ድሮ እንደዚህ ምናምን ነበር። አሁን ግን እዩት፣ አያችሁት? ውሃ በነገራችን ላይ አይጎዳም። 10 ጊዜ መታጠብ ምናምን እንትን ሊል ይችላል። ነገር ግን በ system ከያዛችሁት ውሃ ብዙም አይጎዳም። እንደውም ፀጉራችሁን ቆዳ ጥርት ነው የሚያደርገው፣ ክፍት ነው የሚያደርገው። ይህ ነው። የታያችሁት? በጣም በቃ message እንዲኖረው ከፈለጋችሁ ቆዳችሁን ማስነካት ነው። እነዚህን ingredient ፀጉራችሁ ጫፍ ላይ ብቻ አይደለም። ገብቷችኋል? አያችሁት? አሁን ሙሉ ቆዳዬን ስር አግኝቶታል። ከዛ በኋላ ልክ እንደዚህ እያደረኩ አያችሁት? እየረጨሁበት ነው። ልክ እንዲህ ታደርጉትና በቃ ቀለም አቀባብ፣ እንደ ቀለም አቀባብ ማለት ነው። ቆዳችሁ ሙሉ ካስነካችሁት በኋላ ከዛን እያለ እያለ ጫፉን ማራስ ማለት ነው። አሁን እኔ እዩት፣ ይታያችኋል። Oh, it's okay። አያችሁት? ቀለም የተቀባችሁ ሰዎች አብሶ treat ይፈልጋል ፀጉር። ገብቷችኋል? እንዲህ ጊዜ ሲኖራችሁ ልጃችሁ በማያስቸግራችሁ ሰዓት የልጆች እናት ሆናችሁ ቀለም ያላችሁ ፀጉራችሁ ላይ ቀለም እንደኔ እንደዚህ ካለባችሁ ልክ ልጃችሁ ሲተኛ እናንተን በማይፈልግ ሰዓት ገብቷችኋል? እንትን ትሉና ቅብት የታባቱ አሪፍ ነው በጣም፣ እግዚአብሔርን ነው የምላችሁ። አሁን እኔ ይሄኛው አንደኛው ለፀጉር ብዛት ማር፣ እንቁላሉ ለፀጉር እርዝማኔ because omega 3 ነው እንቁላል። ገብቷችኋል? የ omega 3 እንትን በዚሁ በእንቁላሉ ታገኙታላችሁ ማለት ነው። Specially ቆዳችሁ ንጹህ መሆን አለበት። ቆዳችሁ በቅባት ተጨማልቆ 15 ቀን አንድ ሳምንት ላያችሁ ላይ አቆይታችሁት እንደዚህ ልቀባ ካላችሁ ምንም ጥቅሙን አታዩትም። እና ፀጉራችሁ ንጹህ መሆን አለበት በመጀመሪያ። አብዛኞቹ ሰዎች ለምንድን ነው ፀጉሬ ባለበት የማይንቀሳቀሰው ምናምን ይላሉ። እና ቆዳው መጀመሪያ ንጽት ብሎ ንጹህ ይሁን። ከዛን ያዘጋጀሽውን ውህድ እላዩ ላይ ማድረግ፣ ከዛ በኋላ ውጤቱን ታዩታላችሁ። እግዚአብሔር ነው የምላችሁ። እኔ ፀጉሬን ጫፉን እቆርጣለሁ በሉ፣ ውሃ freeze አደርጋለሁ፣ እንትን እላለሁ። ግን እንዲሁም ሆኖ ብዙ አልተጎዳም። እግዚአብሔርን ነው የምላችሁ። ቀለም አበዛበታለሁ። አብሶ ከወለድኩ በኋላ እኔ ቀለም እወዳለሁ፣ ግን እንደ ቀለም ማብዛቴ ፀጉሬ አይጎዳም። በጣም ይታገሰኛል። የሚገርማችሁ ማለት ነው። አያችሁ፣ አሁን ጨረስኩት። You see፣ አሁን ጨረስኩት። ምን ታረጋላችሁ መሰላችሁ? እንደዚህ ጥቅልል ታደርጓትና ውህዱ እንትን እስኪልላችሁ ድረስ አብሮት ጥጥት፣ አያችሁት? You see፣ እስካቦኛ አያችሁት? በቃ እንዴት አረጉትና ቁጭ ብላችሁ ሰዓት ታዩና አብሯችሁም ቢውልም ማደር የለበትም ግን ይሄ 15 ደቂቃ አንድ ሰዓት ምናምን አልላችሁም። እናንተን የሚመቻችሁ ሰዓት ላይ ገብታችሁ ልቅልቅ ማድረግ ነው። በቃ ለብ ባለ ውሃ ሻወር ስትወስዱ በዛው ግጥም አድርጋችሁ ትጥብጥብ ብትሉና ከዛ በኋላ ቆንጆ የሆነ ቅባታችሁን ምናችሁን እንትን ብላችሁት ሶስት ቦታም ሰርታችሁት ማሳደር ትችላላችሁ እና ትጠቀሙበታላችሁ ብዬ ነው። አሁን እንትን ልል ስል ለምን አላሳያችሁም ብዬ ነው። እና እቤቴ ውስጥ እንደዚህ ነው የማደርገው። እኔ እንደውም ብዙ ጊዜ ቀልዶችን ምናምን ምናምን ነው የማቀርበው እና ከተመቻችሁ የእኔን style እንደዚህ እንደዚህ ሳደርግ serious አቀርብላችኋለሁ። እንዲሁም ደግሞ እግዚአብሔርን ነው የምላችሁ፣ ስለ ፊት ጥራት ምን እንደሆነ ጠይቁኝ፣ እግዚአብሔርን እነግራችኋለሁ። እኔ በፊት ቡግር ብቻ ነበረኝ። እዩት፣ አሁን አለብኝ የለብኝም። በምን እንዳጠፋሁት ምን ምን እንደተጠቀምኩኝ፣ ይሄ መድኃኒት ምናምን አይደለም። System ኡን step by step አሳያችኋለሁ። እኔ በማሳየት ነው እንጂ በማውራት አይደለም። ጠይቁኝ፣ አሳያችኋለሁ። You see ለውጡን አንዴ አይናችሁ እያየ አሳያችኋለሁ። ከዛ በኋላ next ደግሞ ምን እንደምጠቀም ሌላ ነገር አዘጋጅቼ እቤታችሁ ውስጥ ያለውን ነገር እንዳለ በቃ ሳትቸገሩ ምናምን። አሁን እነዚህ ቅባቶች የትም shopping ታገኙታላችሁ። Look, castor oil፣ ይሄኛው black seed ደግሞ ለጸጉር ብቻም አይደለም፣ ለራስ ምታት አሪፍ ነው። ለካንሰር፣ ለብዙ pain ኦች አሪፍ ነው። በሻይ ስትጠጡት ለ heart ምናምን በጣም ቆንጆ ነው። ገብታችኋል? እና እላችኋለሁ ውድ የሀገሬ ልጆች፣ ዛሬ በዚህ ቪዲዮ ነው ብቅ ያልኩላችሁ። ከተመቻችሁ like ኣችሁን አስቀምጡልኝ፣ እንዲሁም ደግሞ የተሰማችሁን comment ከስር አስቀምጡልኝ። ቤተሰብ ያልሆናችሁ ከስር subscribe የምትለዋን button click ያድርጉና ቤተሰብ ይሁኑ። ላለው ይመቻችሁ guys። Love you all. Bye bye.